ከማዳም ቤት ወጥተሽ የተሻለ ስራ ለመስራት፣ የተሻለ ገቢ ለማግኘት እያሰብሽ ነው። እመኚኝ የኔ እህት፣ ደግመሽ አስቢበት። ምክንያቱም ሚዲያ ላይ የምታያቸው ሰዎች ሁላ የውጭ ህይወታቸው እንዳለ ሌላ ነው። አንቺ እንደምታስቢውና የቅንጦትና የድሎት ህይወትን የሚኖር በስደት ዓለም ላይ ከጥቂት በጣት የሚቆጠሩ ሰዎች ብቻ ናቸው። አብዛኞቹ ሰዎች ከመከራቸውን ሸፍነው ጥርሳቸውን ስለሚያሳዩን እንጂ የእያንዳንዱ የህይወት ወጣ ውረድ የሚጀምረው እንደውም እውነት ልንገርሽ፣ ኃላፊነቶችን ለመቀበል ለብቻሽ መውጣት፣ መኖርን፣ መስራት፣ መለወጥን ስታስቢ ነው። የኔ አንድ ምክር ልምከርሽ፣ በህይወትሽ ፈጽሞ ወደ አይምሮሽ ማምጣት የሌለብሽ ነገር ምን እንደው ታውቂያለሽ? ጠፍተሽ ስራ ለመስራት ውጭ በፍጹም አታስቢ። ምክንያቱም እዚህ ሀገር ላይ specially እኔ ባለሁበት ባየሁት ነገር ጠፍተው የሚሰሩ ሰዎች ያለባቸውን ፈተና፣ ያለባቸውን ስቃይ ስለማያካፍሉሽ እንጂ ውጭ ላይ የሚደርስባቸው በደልና መከራ፣ አንድ ሴት ጾታዊ ጉዳት ደርሶባት እሱን እንኳን ለመናገር የምትሄድበት አቤት የሚላት ሰሚ ያጣች ስንት አለች መሰለሽ? ስንት አይነት ክፉ በብሔርና በዘረኝነት ቁልቁል የወረዱ ደካማ አስተሳሰብ ያላቸው ደላሎች አሉ መሰለሽ? ስንት አይነት አልጋ ቤት የሚያከራዩ፣ የሚያሳልፉ፣ በዘረኝነት የታጠሩ፣ ስለ ሰውነት ግድ የማይሰጣቸው፣ ለገንዘብ ብቻ የሚያርዱ ስንት ሆዳም አሉ መሰለሽ? ውስጥ ሆነሽ እንደምትመለከችው ውጭ ላይ አልጋ ባልጋው ነው የጠበቅሽው። አንቺ አንድ በደል ሲደርስብሽ፣ አንቺ ስትጠቂ ጥቃትሽን ለማን ነው ሄደሽ የምታሰሚው? ህጋዊ ስላልሆንሽ ዝም ነው የምትይው። ብዙዎቹ በውስጣቸው የያዙት የእውነት ይሄ ነው። ለማንም ስሙልኝ ብሎ የሚነግሩት ወዳጅ ያጡ፣ ስንት በየመከራ ያሉ፣ ስንት ከማይፈልጉት ሰው ያረገዙ፣ ስንት መከራ የሚደርስባቸው፣ ስንት ማደሪያ ያጡ፣ ስንት ጊዜ ደሞዛቸውን ሰርተው በእጃቸው ያልገባ ስቃይና መከራ ውጭ ላይ እንዳለ ቢነግሩሽ አንቺ ዛሬ ላይ ጠፍተሽ ለመውጣት አታስቢም ነበር። እመኚኝ እኔ ጠፍቶ መውጣት በጭራሽ እንዳታስቢው። እድሜ ልክሽንም ደግሞ ማዳም ቤት ስሪ እያልኩሽ አይደለም። የኔ አስተሳሰብ ምንድን ነው? ቢያንስ ከአሰሪዎችሽ ጋር በሰላም ለመለያየት ሞክሪ። ቢያንስ ባለሽ ጊዜ መንጃ ፍቃድ የማውጣት እድል ካለሽ አሰሪዎችሽ ከፈቀዱልሽ መንጃ ፍቃድ አውጪ። ከቻልሽ ደግሞ ይህ social media ላይ ወጥቶ የማይረባ ወሬ ላይ ቁጭ ብሎ ከማዳመጥ ይልቅ የተለያዩ የምግብ ዝግጅቶችን ማየት፣ ቪዲዮ ምናምን፣ ቢያንስ ራስሽን በቃ update ማድረግ፣ የተሻለ ነገር ነገ መስራት የምታስቢ ከሆነ ዛሬ ላይ ቤት ውስጥ ሆነሽ፣ በምትሰሪበት ቤት ውስጥ ሆነሽ ባይመችሽ፣ ባይደላሽ፣ ቢከፋሽ፣ የሚጠይቅሽ ብታጪ፣ ስለ አንቺ የሚያስታውስሽ ብታጪ፣ አንቺ ለራስሽ አይምሮሽን ዘና የሚያደርግሽን የሚያስተምርሽን ቁም ነገሮች ብቻ ተመልከች።